በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በዚህ የዩቲዩብ ቻናል ይህንን መንፈሳዊ ትምህርት እየተከታተላችሁ ያላችሁ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁንልን። እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት ዕለት በሰላም በጤና አደረሳችሁ። ዛሬ ለጥቂት ደቂቃ የምንነጋገረው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ዓለምን ስለ ማዳኑና ስለ ስቅለቱ ነው የምንነጋገረው። መጋቢት 27 ጥንተ ስቅለት ነው። ጥንተ ስቅለቱ መጋቢት 27 ነው። የዓለምን ኃጢአት ተሸክሞ በመስቀል የዋለበት ቀን የምናስብበት ነው። ስለሆነም ከዚህ ጋር ተያይዞ ጥቂት የእግዚአብሔር የማዳን ሥራ ማወጅ ተገቢ ስለሆነ ይህንን በዓል ምክንያት በማድረግ ለተወሰኑ ደቂቃዎች እንነጋገራለን። የትምህርታችን መነሻ የሚሆነን በዮሐንስ ወንጌል ምዕራፍ 19 ከቁጥር 18 ጀምሮ ያለውን ቃል አንስተን እንነጋገራለን። ወሰቀሉ ምስሌሁ ክልኤተ ፈያተ አሃደ እምለፌ ወአሃደ እምለፌ ወማእከሎሙ ኢየሱስሃ። ከእርሱ ጋር ሁለት ወንበዴዎችን አንዱን በቀኝ አንዱን በግራ ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ይህንን ሕያው ቃል ዘግቦልን ያስቀመጠልን ከመስቀል ስር ሆኖ ያየውን የተመለከተውን በመንፈስ ቅዱስ ተገልጦለት ሳይሆን በቃል ሰብአዊ በዓይኑ አይቶ በቃሉ ኢየሱስ ክርስቶስ ሲናገር የነበረውንም ጭምር የሰማ እስከ መስቀል ድረስ የታመነ ወንጌላዊው ቅዱስ ዮሐንስ ነው የጻፈው። በመንፈስ ቅዱስ ተገልጾላቸው የጻፉት ጽሑፍ አለ። ይሄ ደግሞ መንፈስ ቅዱስ አጽንቶት አበርትቶት ሌሎቹ ደቀ መዛሙርት ሲበተኑ በመስቀል ስር ከእናታችን ከድንግል ማርያም ጋር በመሆን መከራ መስቀሉን ያየ ደቀ መዝሙር ነው። መጋቢት 27 ዓለም ከሞት ወደ ሕይወት የተሸጋገረበት፣ የአዳም ልጆች ከባርነት ወደ ነጻነት የተሸጋገሩበት፣ በምድር መካከል ለዓለም ድህነት የታወጀበት ቀን ነው። መጋቢት 27 መድኃኔ ዓለም በመስቀል ላይ ሲውል ምድር ተቀድሳለች። ምድር በደሙ ፈሳሽነት ተዋጅታለች። እኛም የተገዛነው በደሙ ፈሳሽነት ነው። ጥንተ ስቅለቱን ምክንያት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥቅምት 27ን በዓል ታከብራለች። በአብይ ጾም ተድላ ደስታ ስለማይደረግ የኢየሱስ ክርስቶስ የስቅለት በዓል ለእኛ ለክርስቲያኖች ተድላችን፣ ደስታችን ነው። ድህነታችን የታወጀበት፣ ከባርነት ነፃ የወጣንበት፣ የዕዳ ደብዳቤያችን በሲኦል የነበረው የዕዳ ደብዳቤያችን የተቀደደበት ስለሆነ፣ ከባርነት ነፃ የወጣንበት ቀን ስለሆነ በደስታ ነው የምናከብረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው በመስቀል ተሰቅሎ እኛን ለማዳን ነው። ከልደቱ አንስቶ እስከ ስቅለቱ ያሉ ጉዞዎች የማዳን ጉዞዎች ይባላሉ። የማዳን ጉዞዎች ሲንቀሳቀስ የታመሙትን እየፈወሰ፣ የወደቁትን እያስነሳ፣ የተራቡትን እየመገበ፣ የራቁትን እያቀረበ ነበረ ጉዞውን። የኢየሱስ ክርስቶስ ጉዞ ከሰማይ እስከ ቤተልሔም ያለውን ጉዞ ማንም አያውቀውም። ረቂቅ ነው። ከሰማይ እስከ ማህፀነ ማርያም ያለው ጉዞ ምናልባት እስከ ሦስተኛው ሰማይ ድረስ ቅዱስ ሚካኤል ተከትሎት እንደመጣ ሊቃውንት ይናገራሉ። እስከ ምጽንዓት ሐምስ ሚካኤል ተለውኮ ይላል። ቅዱስ ሚካኤል ተከትሎት ነበረ። ከዛ በኋላ ግን የት እንደደረሰ አላወቀም። አምላካችን ቀዳማዊ ቃል በማኅፀነ ማርያም ሲያድር ረቂቅ ምስጢር ነው። ጉዞው ረቂቅ ነው። እንደ ቃል ይደረግልኝ ባለች ጊዜ በማኅፀነ ማርያም ተወስኖ አካላዊ ቃል ሰው ሲሆን ሰው አምላክ ሆኖ የቃል ዕርገት በ40 ቀን የሥጋ ዕርገት በማኅፀን ብለዋል ሊቃውንት አባቶቻችን። ታዲያ ይህ ጉዞ ረቂቅ ጉዞ ነበረ። በማኅፀነ ማርያም 9 ወር ከ5 ቀን እየተመሰገነ የቆየበትን ጉዞ እጅግ ረቂቅ ምስጢር ነው። በድንግልና ተጸንሶ በድንግልና ወደ ምድር የመጣበትም ጉዞ ረቂቅ ነው፣ ግሩም ነው። በቤተልሔም በከብቶች ግርግም ከተኛበት ጊዜ አንስቶ ደግሞ 99ኙን ነገድ መላእክት ትቶ አንዱን አዳምን ሊፈልግ ስለሆነ የመጣው የአዳምን ልጆች ለማዳን ብዙ ጸዋትወ መከራዎችን ተሸክመዋል። በጣም ብዙ እጅግ ብዙ የሆኑ በቃል ሊነገሩ የማይችሉ ጸዋትወ መከራዎችን። ብዙ ጊዜ የኢየሱስ ክርስቶስን መከራ መስቀል የምናስበው በዕለተ ዓርብና ወይም በሕማማቱ የተከናወኑትን እያየን ነው። ነገር ግን ከከብቶች ግርግም አንስቶ የነበረው መከራ እጅግ ጥልቅ ነው። ግብፅ በረሃ ላይ ከእናቱ እቅፍ ሆኖ የሚጠጣ ውሃ አጥቶ የሚጠባው ወተት የእናቱ ወተት ደርቆ የምትበላውን ስላጣች እጅግ መከራ ተቀብለዋል። እነዚህ መከራዎች ሁሉ የማዳን ስራዎቹ ናቸው። እንግዲህ ይህንን የማዳን ስራ ፈጽሞ ለዓለም ሕይወትን ለመስጠት ሲመጣ ልንገድለው፣ አሳልፈን ልንሰጠው፣ ልንሰቅለው ይገባናል ብለው ተመካክረው አንዳችም የበደለው በደል ሳይኖር ኃጢአት ሳይኖርበት ተላልፎ እንዲሰጥ ወስነውበታል። በምድር ላይ የጽድቅን ሥራ የሚሠራ ሰው አይወደድም። እውነትን የሚናገር ሰው ይገፋል። በበጎነት የምትመላለሱ ከሆነ ዕጣ ፈንታችሁ ዋጋችሁ ሊሆን የሚችለው እስከ መስቀል መከራ እስከ መቀበል ድረስ ነው እንጂ አቦ አቦ እስከ መባል አይምሰለን። እውነተኞች ሰዎች ምድር ለነሱ ቦታ የላትም። በእውነት የሚመላለሱ፣ ክፉን የማይናገሩ፣ ክፉን የማያደርጉ ማንም ሰው ሊያከብራቸው አይችልም። እንደምታውቁት እውነት መናገር ባለብን ሰዓት ዝምታን መርጠን በትክክለኛ መንገድ ሰው እንዲሄድ መመስከር ሲገባን ጆሮ ዳባ ልበስ ብለን አንደበታችንን ዘግተን በመቀመጣችን እጅግ ብዙ ሰዎች ከማዳን ስራው እየወጡ ዓለም ምስቅልቅሏ እየወጣች ያለበት ሂደት ነው ያለው። ኢየሱስ ክርስቶስ እውነቱን ነበረ የተናገረው፣ እሱ ራሱ እውነት ስለሆነ። እንግዲህ የከሰሱት ክስ የመጀመሪያው ሰንበትን ይሽራል፣ ሁለተኛው ራሱን ከእግዚአብሔር ጋር ያስተካክላል፣ ሦስተኛው ክስ ደግሞ ለቄሳር ግብር እንዳይሰጥ ከልክለዋል የሚሉ ክሶች ናቸው። እነዚህ ክሶች ሁሉ ሐሰት ናቸው። በሐሰት የተከሰሱ ክሶች ናቸው። በዕለተ ሰንበት የታመመውን ፈወሰ እንጂ ምድር እየቆፈረ አልዋለም። 38 ዓመት ሙሉ ተኝቶ የነበረውን ሽባውን ሰው የለኝም ያለውን ሰው ሆኖ አድኖታል። የታመሙትን በፈወሰ የራቁትን ባቀረበ መከራ መስቀል ነው ያጋጠመው። ስለዚህ ለመከራ መስቀል የሚዳርግ ነገር ባይኖረውም እኛ መስቀል የሚገባን ስለነበርን እኛ ባጠፋነው ጥፋት እኛ በበደልነው በደል ሊክስ ስለሆነ የመጣው፣ ካሳ ሊሆን ስለሆነ የመጣው፣ ሁሉም በአንድ ላይ ተስማምተው ይሁዳ ሻጭ፣ አይሁድ ገዢዎች፣ የገዙት ደግሞ ሰው በግን ገዝቶ እንደሚያርደው በመስቀል ሊያርዱት በችንካር ሊቸነክሩት ነው። በችንካር ሊቸነክሩት። ስለዚህ ተላልፎ ይሰጥ ዘንድ አስረው ወደ ጲላጦስ ወሰዱት። ጲላጦስ ወደ ሄሮድስ ላከው። ሄሮድስም መልሶ ወደ ጲላጦስ ላከው። ሄሮድስና ጲላጦስ አይስማሙም ነበረ። ኢየሱስ ክርስቶስ ግን በመካከል ሆኖ የራቁትን ሊያቀርብ ያልተስማሙትን ሊያስማማ ስለሆነ የመጣው በኢየሱስ ክርስቶስ የክስ መዝገብ ላይ ስምምነት ፈጠሩ፣ እሱን አሳልፈው ለመስጠት። ታዲያ አንዳችም አልተገኘበትም። ጲላጦስ አንድም ነገር አላገኘሁበትም አለ። ልፍታው፣ በበዓል አንድ ሰው ይፈታላቸው ዘንድ ልማድ ነበራቸው በፋሲካ በዓል። ይህ የፋሲካ በዓል እነሱ ከግብፅ ባርነት ነፃ የወጡበት የዳኑበት፣ በመከራ ይኖሩ የነበሩበትን ከመከራ የተላቀቁበት ስለሆነ አንዳንድ በደለኛ ይፈቱ ነበረ፣ ነፃ ያወጡ ነበረ። ስለዚህ እንደ ልማዳችን ኢየሱስን ልፍታላችሁ ወይ ሲላቸው በርባንን ፍታልን፣ ኢየሱስን ግን ስቀለው አሉ። እንግዲህ እግዚአብሔር ያሳያችሁ። በርባን የሽፍቶች አለቃ ነው፣ የወንበዴዎች አለቃ ነው። የእኛ ጌታ ኢየሱስ ክርስቶስ ደግሞ የካህናት አለቃ ነው። ሊቅ ሊቀ ካህናት፣ የምህረት ጌታ፣ የምህረት አባት፣ የመዳን ጌታ ነው። ስለዚህ የካህናቱን አለቃ የምህረት ጌታ የሆነውን ኢየሱስ ክርስቶስን አሳልፈው ሲሰጡ ሽፍታው ይፈታልን ብለው ወንበዴውን ፈተው ንጹሑን ኢየሱስ ክርስቶስን እንዲሰቀል አሳልፈው ሰጡ። አንዳችም አልበደለም። ያደረግከው ነገር ምንድን ነው ብሎ ጠይቆታል። አንዳች በደል አልተገኘበትም። እሱም ራሱ ጲላጦስ መስክረዋል። ከዛ እጁን አምጥቶ ማነው ውሃ አምጥቶ በእጁ ውሃውን አድርጎ እኔ ከደሙ ንጹሕ ነኝ ብሎ መስክረዋል። ነገር ግን እየሰቀሉ እየገደሉ አሳልፈው እየሰጡ ከደሙ ንጹሕ ነኝ ማለት አይቻልም። ከደሙ ንጹሕ ነኝ ማለት አይቻልም። ወንጀለኛው ጥፋተኛው እኔ አይደለሁም ማለት አይቻልም። ጲላጦስ ጻድቅ መስሎ ለመታየት ጻድቅ ነኝ ብሎ ራሱን ለማጽደቅ ነበረ ውሃውን ያመጣው። እናንተ ከሳችሁታል፣ ወደ እኔም አምጥታችሁታል፣ እኔ ግን በደል አላገኘሁበትም ብሎ በደል ስላላገኘበት ሊፈታው ሲገባው ኃላፊ ነው፣ መሪ ነው።
በደል ካላገኘበት ንጹሕ ነው ብሎ መፍታት ይችላል። ነገር ግን ለስልጣኑ ፈራ። ብፈታውስ ከቄሳር ጋር ያጣሉኛል አለ። እውነትን ሸሸገ። ከዛ በኋላ እኔ ከደሙ ንጹሕ ነኝ አለ። አይቻልም። ከደሙ እንዴት ንጹሕ ሊሆን ይችላል? አሳልፎ እየሰጠ እንደውም ገርፎ ሰጣቸው ነው የሚለው። በሕጋቸው የሚሰቀል አይገረፍም፣ የሚገረፍ ደግሞ አይሰቀልም። ኢየሱስ ክርስቶስ ግን ድርብርብ በደል ነበር የደረሰበት። እሱ ገርፎ ሰጣቸው። እነሱ ደግሞ ጨካኞች ስለሆኑ 6666 ጅራፎችን በጀርባው ላይ አሳርፈውበታል፣ ገርፈውታል። ይሄ ጅራፍ ነፍስንና ስጋን የመለየት አቅም ያለው ነው። አንዱ ጅራፍ ከጠፍር የተሰራ ጅራፍ ነው። በየመሃሉ አጥንት የተሰካበት ጅራፍ ነው። ወሆለቁ አዕጽምትየ፣ አጥንቶቹ ተቆጠሩ፣ አጥንቶቼን ቆጠሩ ብሎ እንደተናገረ በትንቢት። ስለዚህ እንዲህ ባለ መንገድ በመከራ በጭንቅ መስቀሉን ተሸክሞ ወደ ቀራንዮ እንዲሄድ ጲላጦስ ወሰነበት። እኔ ከደሙ ንጹሕ ነኝ እያለ ብዙ ሰው ይህንን ነው የሚናገረው። እኔ በደለኛ አይደለሁም፣ እኔ ከደሙ ንጹሕ ነኝ። መሪዎቻችን እኔ ከደሙ ንጹሕ ነኝ ይላሉ። በዓለም ላይ ያሉ መሪዎች፣ በሀገራችንም ላይ ያሉ መሪዎች ከደሙ ንጹሕ ነኝ ለማለት ነው የሚቃጣቸው። ሁሉም እኛ ሁላችንም የተደረገው በነ እገሌ ነው፣ ይህንን ያመጡት እነ እገሌ ናቸው፣ እኔ ግን ከደሙ ንጹሕ ነኝ። በአንድም በሌላም እየሆነ ላለው ነገር ሁሉ የምናዋጣው ነገር ሊኖር ይችላል። በንግግራችን፣ በስራችን፣ በተግባራችን፣ በእንቅስቃሴያችን አንዳች ነገር ካዋጣን ከደሙ ንጹሕ ልንሆን አንችልም። በድያለሁ ብሎ ይቅርታ ብሎ ንስሐ ገብቶ እንደ ጴጥሮስ መጸጸት መቻልን እንጂ ከደሙ ንጹሕ ነኝ ብሎ ማምለጥ አይቻልም። ጲላጦስ ከደሙ ንጹሕ ነኝ ቢልም የሚያመልጥበት እድል አልነበረውም። እግዚአብሔር ፈቅዶ በኋላ ላይ ፍጻሜው አምሮለታል ጲላጦስ። ስለዚህ አሳልፎ ሰጣቸው። ተላልፎ ተሰጠ፣ ተገረፈ። አዳም አባታችን ዘባነ ልቡናው ይገረፍ ነበረ በእሳት አለንጋ። ያንን ሊክስ ተገረፈ። ሁሉም ደቀ መዛሙርቱ ተበተኑ። ተከታዮቹ ህብስት ሲያበረክት ፈልገን እኮ አጣንህ ሲሉት የነበሩት በሙሉ ጥለውት ሄዱ። ዓለም በመላዋ ይሰቀል አለች። እውነት ነው። ሊቃውንት እንደሚያብራሩት ሕዝቡ ይሰቀል ይሰቀል ሲሉ ኃጥአንም በሲኦል ውስጥ ሆነው ይሰቀል ይሉ ነበረ። የእሱ መሰቀል ለዓለም ድህነት ስለሆነ በዚህ መንገድ መስቀሉን ተሸክሞ በቀራንዮ ኮረብታ ላይ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል በምድር መካከል እንዲሰቀል ወስነውበት በቀኝ አንድ ሽፍታ፣ በግራ አንድ ሽፍታ፣ በመካከል ደግሞ አይነተኛ ሽፍታ ብለው በወንበዴዎች መካከል ተሰቀለ። በወንበዴዎች መካከል እንዲህ ባለ መንገድ በመስቀል ሲሰቀል ብዙ ተአምራት ተከናውነዋል። ፀሐይ ጸልመ ወወርህ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ራቁቱን ነበረ የሰቀሉት። ስለዚህ ከላይ ሶስት ተአምራት ተከናወኑ። በሰማይ ላይ ፀሐይ ጨለመ፣ ጨረቃ ደም ሆነች፣ ከዋክብት ረገፉ። ብርሃንን ያለበሳቸው ጌታቸውን ራቁትን ሆኖ ማየትና ማሳየት ስላልፈለጉ ጋረዱት። ይህ ተአምራት ተከናወነ። በሰማይ ያለ ዓለም በመላዋ በጨለማ ተዋጠች። ከጨለማ ሊያወጣት መጥተዋልና ብርሃኗን ሰቅላለችና የሕይወት የብርሃን ምንጭ የሆነውን እሱ ብርሃን ሁሉ ለሰው ልጆች የሚያበራው እርሱ ነበረ። እኔ የዓለም ብርሃን ነኝ ያለው እርሱ እንዲሰቀል ወስነውበታልና የብርሃናት ምንጫቸው የሆነ እርሱ ሲሰቀል ብርሃናት በሙሉ ጨለሙ። በምድር ደግሞ ሶስት ታምራት ተከሰቱ። የቤተ መቅደስ መጋረጃ ተቀደደ፣ ምድር ተናወጠች፣ መቃብራት ተከፈቱ፣ ሙታን ተነሱ። በጌታ መሰቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀኑ 6 ሰዓት እስከ 9 ሰዓት በመስቀል ቆይተዋል። 9 ሰዓት ላይ ቅድስት ነፍሱን ከቅዱስ ሥጋው ለይተዋል። በመስቀል ላይ ከተናገራቸው ነገሮች መካከል አንዱ እናታችን ቅድስት ድንግል ማርያምን አይቶ ቅዱስ ዮሐንስንም አይቶ ጎንበስ ብሎ ሲያያቸው በመከራ እያለ እናታችንን አንቺ ሴት እነሆ ልጅሽ አላት። የሚወደውንም ደቀ መዝሙሩንም እነሆዋት እናትህ አለው። በእናትነት እናታችን ድንግል ማርያምን ቅዱስ ዮሐንስ ሁላችንን ወክሎ ተቀብሏታል። እናታችን ድንግል ማርያም ደግሞ ሁላችንን የወከለውን ታማኙን ቅዱስ ዮሐንስን በልጅነት ተቀብለዋለች። ሌላው ሰባቱ አጽርሃተ መስቀል ከሚባሉት መካከል አንዱ ዛሬ ከኔ ጋር በገነት ትኖራለህ የሚል ነው። ይሄ ድምፅ፣ ይሄ አዋጅ ለኃጢአተኞች የተሰጠ የጥሪ አዋጅ ነው። ዛሬ ከኔ ጋር በገነት ትኖራለህ፣ አቤቱ በመንግሥት በምትመጣበት ጊዜ አስበኝ አለ። የማዳን ሥራውን አምላክነቱን ተረድቶ በመከራ የነበረው ሽፍታ ለንስሐ የሚሆን ጊዜ አላገኘም ነበረ። ከመስቀል ወርዶ ንስሐ ገብቶ መንበርከክ መጸለይ አይችልም። ያለችው ሰዓት ቅጽበት ናት። በሕይወትና በሞት መካከል ነው ያለው። በመስቀል ላይ ሆኖ በመከራ ውስጥ ሆኖ ፈጣሪውን ሲጠራ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ መላ ዘመንህን የሕይወት ዕድሜህን በማስጨነቅ በኃጢአት በርኩሰት ስትመላለስ ቆይተህ ዛሬ አንተን ይቅር ልልህ አይቻልም አላለውም። አቤቱ በመንግሥትህ በምትመጣበት ጊዜ ንጉሥ መሆኑን ተረዳ፣ አምላክ መሆኑን ተረዳ። ዓለም በመላዋ ኃጢአተኛ ነው ወንጀለኛ ነው ብላ በምትናገርበት ጊዜ እውነተኛ መስካሪ መስቀል ላይ ሆኖ ተገኘ። እውነተኛ እንደውም ቅዱስ ያሬድ ሲያደንቀው ፈያታዊ ዘየማን መኑ አመረከ ታእምር ዘንተ ወመኑ ነገረከ፣ ይህንን የአምላክነቱን ምስጢር እንድታውቅ እንድትረዳ ማን ነው የነገረህ? የትኛው ሰባኪ ሰበከልህ? የትኛው ሐዋርያ ነው መጥቶ የነገረህ? የትኛው ነቢይ ነው ትንቢቱን የገለጠልህ? ብሎ አድንቆ ሲጠይቀው በመንፈስ ቅዱስ ቃኝነት ስለሆነ የሚናገረው የፈያታዊ መልስ ራሱ ቅዱስ ያሬድ ይናገራል። ነቢያተ ኢሐተትኩ ሐዋርያተ ኢተሎኩ፣ ነቢያትን አልጠየቅኩም፣ መጻሕፍትን የምመረምርበት ዕድሜ አልነበረኝም፣ በኃጢአት ተጨማልቄ ነበረ የምኖረው። ወሐዋርያተ ኢተሎኩ፣ ሐዋርያትንም አልተከተልኩም፣ ከእግሩ ስር ቁጭ ብዬ አልተማርኩም። አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ፣ ነገር ግን ፀሐይ ጠቀሰችኝ፣ አምላክ መሆኑን ብርሃኗን በመከልከል አስረዳችኝ። አላ ማርያም ቀጸበተኒም ብለው ያመጡታል። ድንግል ማርያም ናት የጠቀሰችኝ። የእናትነት የአማላጅነት እናትነቷ አምላክ መሆኑን እርሷ በተሰጣት ጸጋ አስረዳችኝ። ሶበ ርኢኩ አመንኩ፣ ካየሁ በኋላ ባየሁ ጊዜ አመንኩ። ኃይለ መስቀሉ መድኃኒተ ኮነኒ፣ የመስቀሉ ሥራ ድህነት ሆነኝ መድኃኒት ሆነኝ ብሎ ተናግረዋል። ስለዚህ በእውነት ዛሬ ከእኔ ጋር በገነት ትኖራለህ የሚል አዋጅ ነገረው። የደመ ማህተሙን ሰጠው። ተዘግታ የነበረች የገነት በር ከፍቶለት አዳምን ተቀድሞ ወደ ገነት ገብተዋል። ወገኖቼ፣ በየትኛውም የኃጢአት ስፍራ ውስጥ ብንኖር፣ በየትኛውም እግዚአብሔርን ሊያስቀይም የሚችል ኃጢአት ስር ገብተን ብንኖር፣ ብድግ ብለን ይቅር በለይ ስንል የሚያደርጉትን አያውቁምና ይቅር በላቸው ነው የሚለው እሱ። የሚያደርጉትን አያውቁምና የዓለም መድኃኒት ነው እሱ። ለተለየ ጎራ፣ ለተለየ ብሔር፣ ለተለየ ክልል፣ ለተለየ ቋንቋ ተናጋሪ የተሰቀለ አይደለም። ለዚህ ነው ወማእከሎሙ ኢየሱስ ሰቀሉ፣ ኢየሱስን በመካከላቸው ሰቀሉት የተባለው። ከምድር ከፍ ብሎ ከሰማይ ዝቅ ብሎ ነው የተሰቀለው። የተሰቀለው ደግሞ በምድር መካከል ነው። አዳም የተፈጠረው በምድር መካከል ነው። ጌታችንም የተሰቀለው በምድር መካከል ነው። በማዕከለ ምድር ሆኖ ተሰቅሎ ዓለምን አድኗል። የማዳን ጥሪው ለሁሉም ነው፣ ለሕዝቡም ለአሕዛቡም፣ ከዛ በፊት ትንቢት ለተነገረለትም ትንቢት ላልተነገረለትም፣ ሱባኤ ለተቆጠረለትም ሱባኤ ላልተቆጠረለትም፣ ይህ የማዳን ሥራ ይመለከተኛል ላለው ሁሉ ነው የማዳን ሥራው። የማዳን ሥራው ድምፁን የሰሙ ይፈወሳሉ ከተነደፉበት። እንግዲህ ይህ የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መስቀሉ ሲናገር ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንደዚሁ ሊሰቀል ይገባዋል ብሎ ተናግረዋል። በምድረ በዳ ሳሉ ይክልኑ እግዚአብሔር ውሂበ ኅብስት በገዳም ይዝብጥ ኮካውያን ቅማየ ብለው እግዚአብሔርን አምተውት ነበረ። የማዳን ስራውን ቸል ብለው ነበረ። ስለዚህ ከዚህ የተነሳ አውርዶሙ ቈላተ ሐራሴዎን፣ ጭው ወዳለ በረሃ፣ የውሃ ሽታ ወደሌለበት በረሃ ውሰዳቸው ብሎ ለሙሴ ነግሮት ነበረ። የእሱን የአባትነት መግቦት ሊያሳያቸው ወደዛ ወሰዳቸው፣ አበላቸው፣ አጠጣቸው። ነዘር እባብ ተነሳና በኃጢአታቸው ምክንያት ተነደፉ። ስለዚህ አቤቱ አድነን፣ በድለናል፣ አንተንና እግዚአብሔርን በድለናል ብለው ወደ ሙሴ ጮኹ። ሙሴ ደግሞ ወደ እግዚአብሔር ጮኸ። እዛ በኋላ የነዘር እባብ ነበር የነደፋቸው። አሁን ለሙሴ የነሐስ እባብ በዓላማ ላይ ስቀል፣ የጸናባቸው ድምፁን ሰምተው ይዳኑ፣ ያልጸናባቸው መልኩን ፊቱን አይተው የነሐሱን እባብ አይተው ይድናሉ ብሎት ነበረ። እዛ በኋላ የጸናባቸው መንቀሳቀስ የተሳናቸው የነሐሱን እባብ ሲመታው ድምፁን ሰምተው ድነዋል። ያልጸናባቸው አይተውት ድነዋል። የነሐሱ እባብ የጌታችን የኢየሱስ ክርስቶስ ምሳሌ ነው። የነዘሩ እባብ ደግሞ የዲያብሎስ ምሳሌ ነው። ኦሪት ዘኍልቍ ምዕራፍ 21 ላይ ያለው ማለት ነው። እነዛ ሕዝበ እስራኤል ደግሞ በኃጢአት የወደቅን የእኛ ምሳሌዎች ናቸው። ኃጢአት የጸናብን አለን፣ መንቀሳቀስ ያቃተን፣ ኃጢአቱ ደግሞ እያንቀሳቀሰን፣ ነገር ግን በክርስትና ሕይወት ውስጥ እንመላለሳለን፣ ደግሞ በኃጢአት ውስጥ እንመላለሳለን። ስለዚህ ቃሉን ሰምተን ወደ ንስሐ ሕይወት እንድንመጣ በተምሳሌትነት የተነገረ ነው። እኛ ነዘር እባብ አይደለም የነደፈን፣ ዲያብሎስ ነበረ በኃጢአት ውስጥ እንድንገባ የነደፈን፣ በገነት ውስጥ ያለው ዕፀ በለስ እንድንበላ የነደፈን እሱ ነው። አሁንም ያለው ከዛ ያልተናነሰ ኃጢአት እንድንሰራ እያደረገን ያለው እርሱ ነው። ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል። ሙሴ የነሐሱን እባብ በበረሃ እንደሰቀለው የሰው ልጅም እንደዚሁ ሊሰቀል ይገባዋል። ከመ ኩሉ ዘየአምን ቦቱ ይሕየው፣ እርሱን የሚያምን ሁሉ ይድን ዘንድ ነው የሚለው። ስለዚህ ቃሉን ወይም ድምፁን ሰምተው እንደዳኑ ቃሉን ሰምተን በቃሉ እኛ እንድናለን፣ ድነናልም፣ እንድናለንም በቃሉ። የእግዚአብሔር ቃል የእግዚአብሔር ድምፅ መድኃኒት ስለሆነ ቃል የተባለው እሱ ራሱ ኢየሱስ ክርስቶስ ስለሆነ እርሱን አይተውም የዳኑ አሉ፣ ልብሱን ነክተውም የዳኑ አሉ። እኛ ግን ከማየት ከመስማት ባለፈ ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት የምንወርስበትን መንገድ አዘጋጅቶልናል። ሥጋውን ስንበላ ይዋሃደናል። ደሙን ስንጠጣ ከደማችን ጋር ደሙ ይዋሃዳል። ከዛ በኋላ የእርሱን ሕይወት ሕይወታችን አድርገን እንኖራለን። በመስቀል ላይ የተሰቀለው ከእርሱ ጋራ እንኖር ዘንድ የወደቅነውን ሊያነሳን ነው። በእውነት እናየው ዘንድ ደም ግባት የለውም ተብለዋል። በመስቀል ላይ ሲሰቀል የእሾህ አክሊል በላዩ ላይ በራሱ ላይ ደፍቶ በጅራፍ ተገርፎ በመከራ መስቀል ሳለ የሚያደርጉትን አያውቁምና ይቅር በላቸው ብሎ የማዳን ሥራውን ያወጀልን የዓለም መድኃኒት ነው። ይህንን የማዳን ሥራውን መርሳት መዘንጋት የለብንም። ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ምዕራፍ 5 ከቁጥር 24 ላይ ጀምሮ ስንመለከት የመንፈስ ፍሬዎችን ከተናገረ በኋላ የኢየሱስ ክርስቶስ የሆኑቱ ሥጋን ከነመሻቱ ሰቀሉ ይላል። ሥጋዊ ፍላጎትንና መሻቱን፣ ይህ ኃጢአት ልስራ ልስራ የሚያሰኝንን መሻት መስቀል ነው የሚያስፈልገን ለኛ። ዓለም ግን አሁንም ቢሆን በአርአያ እግዚአብሔር የተፈጠረውን ሰው ዝቅዝቅም እየሰቀለች ነው። በአንድም በሌላም እኛ በንግግራችንም በተግባራችንም ሰው አሳልፈን ለሞት እየሰጠን ነው። አለፍ ሲል ደግሞ በእሳት እያጋየን ነው። አለፍ ሲል በረሃብ አለንጋ እየገረፍን ነው ሰዎችን ከአይሁድ ባልተናነሰ መንገድ የአይሁድን ሥራ ተክተን እንድንሰራ ሰይጣን እየገፋፋን ያለበት ሂደት አለ። ስለዚህ ልንመለስ፣ ወደ ልባችን ልንመለስ ይገባል። ለዓለም የማዳን ሥራውን ያወጀው እኛን ሊያድን ነው። እኛን ሊያድን። ወማእከሎሙ ኢየሱስ ሰቀሉ፣ በመካከላቸው ኢየሱስ ክርስቶስን ሰቀሉ። በእግዚአብሔርና በሰው መካከል ራሱ አስታራቂ ሆኖ፣ ራሱ መድኃኒት ሆኖ፣ ራሱ ካህን ሆኖ፣ ራሱ ሊቀ ካህን ሆኖ፣ ራሱ መስዋዕት ሆኖ በመካከል ቆሞ በመካከል ተሰቅሎ እኛን አድኖናል። መካከለኛ የሚባለው አምላክም ሰውም ነው። በሰውነቱ እኛን እንዲያቀርበን በአምላክነቱ እኛን እንዲያድነን ፈቅደዋልና ፍጹም ሰው ፍጹም አምላክ ነው። ተገልጦ ያየነው በግዕዘ ሥጋ ነው። የሚመጣው ደግሞ በክበበ ትስብእት በግርማ መለኮት ነው። በመስቀል ላይ የተሰቀለው ኢየሱስ ክርስቶስ እኛን ሊያቀርብ ነው። ከእግዚአብሔር ርቀን ነበረ። ከአባቱ ርቀን ነበረ። ወአቅረበነ ኀበ አቡሁ፣ ወደ አባቱ አቀረበን፣ ወደ ራሱም አቀረበን። ስለዚህ ይሄ የማዳን ሥራ የቀረብንበት ነው ማለት ነው። የቀረብንበት፣ የተዋጀንበት፣ የዳንበት ስለሆነ በመካከል ሆነን አስታራቂ ልንሆን ይገባናል ማለት ነው። የተጣሉትን አስታራቂ፣ የራቁትን አቅራቢ ሰዎች ነው ልንሆን የሚገባን። በእውነት የተፈጸመልን የተከፈለልን ዋጋ በቃልም የሚተመን አይደለም። ዋጋውም በእውነት በዚህ ዓለም የለም። ምን ያህል ተመን ይወጣለታል? ምን ያህል ተመን ይወጣለታል? ያዳነን ከሞት ነው። ያዳነን ከሲኦል ነው። ያወጣን ደግሞ ወደ ገነት ነው። ያሸጋገረን ወደ ሕይወት ነው። ከሞት ወደ ሕይወት። በመከራ ጊዜ የደረሰላችሁን ሰው ውለታ አትረሱም አይደለ? አትረሱም። የመድኃኔ ዓለምን ውለታ ግን እየረሳን እንዳይሆን ወደ ራሱ እንድንቀርብ ወደ እርሱ እንድንመጣ እርሱ በመካከል ሆኖ በመስቀል ተሰቅሎ እኛን አድኖናል።
ሰማይና ምድርን አስታርቀዋል። ሰውና መላእክትን አስታርቀዋል። አባትና ልጅን አስታርቀዋል። አንድ አድርገዋል ማለት ነው። ልጅ አዳም ነው፣ አባት እግዚአብሔር ነው። ስለዚህ በእውነት ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ የማዳን ሥራውን አውጆ እናንተ የአባቴ ቡሩካን ኑ ወደ እኔ ብሎ የሚያውጀውን የማዳን ሥራ እንድንሰማ ከፈለግን በዚህ ወቅት በዚህ ጊዜ የታመሙትን መጠየቅ፣ የተራቡትን መመገብ፣ እየተበደሉ ላሉት መቆም፣ እየበደልን ከሆነ ደግሞ እጃችንን መሰብሰብ ልንመለስ ይገባል። ሽፍታው ሲገድል ቆይተዋል፣ ሲገድል ቆይተዋል። በቀኝ ያለው ወንበዴ፣ በግራም ያለው ወንበዴ ገዳይ ነው፣ በቀኝም ያለው ገዳይ ነው። ሁለቱም በመግደል ሥራ ነበር የተሰማሩት፣ በመዝረፍ ሥራ፣ በወንጀል ሥራ ነበር የተሰማሩት። ነገር ግን በቀኝ ያለው ወደ ልቡ ተመልሰዋል። ይቅርብኝ ብሎ ሰይፉን አስቀምጠዋል። ካሁን በኋላ በቃኝ ብሎ የእግዚአብሔርን የማዳን ሥራ አውጀዋል። ያኛው ደግሞ እስከ ሕይወት ፍጻሜው ድረስ፣ እስከ ሕይወት ፍጻሜው ድረስ እስኪ ውረድ፣ እኛንም ያድነን ራሱንም ያድን የሚል የክፋት ንግግር ነበር ሲናገር የነበረው። በቀኝ የቆመው ግን እኔ እናንተ የተሰቀልነው መከራ የደረሰብን በራሳችን ጥፋት ነው። እሱ ግን ጥፋት የለበትም። አንድም በደል አልፈጸመም። እግዚአብሔርን አትፈራውምን ብሎ ሰበከ ማለት ነው። ስለዚህ በእውነት እንደዚህ ነው ልንሆን የሚገባን። ኃጢአት ያልሰራ የለም፣ በደል ያልፈጸመ የለም። ነገር ግን በመካከል የቆመውን መመልከት ያስፈልጋል። እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ የክርስቶስ መስቀል የማዳን ሥራ በዓይናችሁ እንደተሰቀለ ሆኖ ታዩት አልነበረምን? ማን አዚም አደረገባችሁ ተብሎ ተነግረዋል። የቅዱሳን ሀገር ናት ሀገራችን። የተለዩ ስውራን ያሉባት ሀገር ናት ሀገራችን። ስብሐተ እግዚአብሔር ማዕጠንቱ፣ ኪዳኑ፣ ቅዳሴው የማይታጎልባት ሀገር ናት ሀገራችን። ግን በግራ እንደተሰቀለው አሁንም ክፋትን፣ አሁንም ተንኮልን፣ አሁንም ሰው መግደልን፣ አሁንም በሰው ላይ መነሳትን ከሆነ ስራዬ አድርገን ስራዬ ነው ብለን እየተንቀሳቀስን ያለነው በፍጻሜ ዘመን ላይ ከኔ ጋር ትኖራለህ ሳይሆን ከኔ ወግድ የሚል አዋጅ ሊመጣ ይችላል። ወደ ልባችን ተመልሰን የበደልን ክሰን የተጣላን ታርቀን በመንግስት በምትመጣ ጊዜ አስበኝ ልንል ይገባል። እርሱ ደግሞ በገነት ከኔ ጋር ዛሬ ትኖራለህ የሚል ድምፁን ሊያሰማን ታማኝ ነው። የዓለም መድኃኒት እሱ በመካከል ሆኖ ዓለምን አድነዋል። እኛም ደግሞ ስጋና ነፍስ ነን። ለስጋችን ከመገዛት ለነፍሳችን ተገዝተን በዓለም ላይ ላለው ነገር ተገዝቶ ከመኖር ገና ሊሰጠን የተዘጋጀልን ርስት አለና ልባችንን ወደዛ አቅንተን ሰማያዊውን ጸጋ ተመልክተን እንድንመላለስ አምላካችን እግዚአብሔር ይፍቀድልን። የዓለም መድኃኒት ለዓለም ሁሉ ማዳኑን የሰጠበት ነው። በዓለም የዓለም መድኃኒት የለም፣ የዓለም በሽታ እንጂ። የእኛ ጌታ የእኛ አባት ግን የዓለም መድኃኒት ነው። መድኃኒትነቱም ለአዋቂውም፣ ለሕፃኑም፣ ለምሁሩም፣ ላልተማረውም፣ ለሁሉም በእኩል የሚሰጥ፣ በእኩል ያለ አድሎ የሚሰጥ። የዓለም መድኃኒቶች ባለሀብቶች፣ ገንዘብ ያላቸው፣ ስልጣን ያላቸው የሚታከሙባቸው ሕክምናዎች ታውቃላችሁ። ለየት ያለ ቦታ፣ ሕክምናውም ውድ የሆነ፣ መድኃኒቱም ውድ የተባለ፣ ማንም ድሃ የማያገኘው መድኃኒት ነው የሚጠቀሙት። የእኛ ጌታ የእኛ መድኃኒት ግን ለዓለም በሙሉ የሚሰጥ፣ ለዓለም በሙሉ የሚሰጥ፣ ለሁሉም በእኩል የሚሰጥ መድኃኒት ነው። መድኃኒትነቱም ተጓዳኝ በሽታ የማያመጣ መድኃኒት። በዚህ ዓለም ላይ ያሉ መድኃኒቶች ተጽዕኖ ያሳድራሉ። ተጓዳኝ በሽታን ጥለው ይሄዳሉ። ለሆድ ቁርጠት ያልነው የጉበት በሽታ ሆኖብን፣ ለግፊት የዋጥነው ለሌላ በሽታ ዳርጎን ይሄዳል። የእኛ ጌታ ግን መድኃኒትነቱ ለስጋም ለነፍስም ነው። እኛን ሁለመናችንን የሚቀድስ ነው። መፈውሰ ስጋ ወነፍስ፣ የስጋንም የነፍስም መድኃኒት ነው። ወደዚህ መድኃኒትነት ልንመጣ ይገባል። ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሾች እንድንሆን መድኃኔ ዓለም ይርዳን። ተሰብስበው ነበሩ፣ ተበተኑ። ቀርበው ነበሩ፣ ራቁ። አምነው ነበሩ፣ ካዱ ከመባል እግዚአብሔር ይሰውረን። የከርሞ ሰው ይበለን። አምላካችን እግዚአብሔር ሁላችንንም በቅዱስ መስቀሉ ይጠብቀን፣ ሀገራችንን ሰላም ያድርግልን። አሜን።